ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። እኔ በፊት የተማርኩበትን ለእናንተም ዛሬ ትማሩበታላችሁ ያልኩትን ፕሮግራም ላስደምጣችሁ ወደድኩ። ነገር ግን ይህ ምንጭ ከየት ነው የመጣው ብላችሁ ብትጠይቁኝ ሙሐዘ ጥበባት ዲያቆን ዳንኤል ክብረት የተናገረው ንግግር በአንድ ወቅት ላይ እንዲህም ነበር። ካላገባ መቼ ነው የምታገባው ተብለህ ትጠየቃለህ። መቼም የሰው ድርቅናው መቼም እንደማይቀር ይሄ ግድ ነውና፣ ነገር ግን በዝርዝር እንዲህ ብዬ እንዲህ ባለ መልክ ላስደምጣችሁ ወደድኩ። ካገባህም መቼ ነው ልጅ የምትወልደው ተብለህ ትጠየቃለህ። ሁለት ልጅ ካገባህ መቼ ነው ሶስተኛ የምትደግመው ተብለህ ትጠየቃለህ። ትዳርህ ጥሩ ካልሆነ ፍቺ እያለህ ለምን እንዲህ ትሆናለህ ትባላለህ። ከትዳር አጋርህ ጋር ስትፋታ ምነው ትንሽ ታግሰ በሆነ ነበር ትባላለህ። ጥበብ ሰው ከሆንክ ወይም የጥበብ ሰው ከሆንክ ምነው ከሰው አትቀላቀልም ትባላለህ። ከሰዎች ተቀላቅለህ ስትጨዋወት ምነው ወሬ ታበዛለህ፣ ምነው ወሬ አበዛ ትባላለህ። ቁም ነገረኛ ሰው ከሆንክ ምን አይነት ሻካራ ሰው ነህ ትባላለህ። በጥቂት ቀልደኛ ከሆንክ ደግሞ ቁም ነገር የለህም ትባላለህ። ታዲያ እንደዚህ ግራ በገባው ስሜት ውስጥ ከሆንክ ይህንን ነገር ተግብር ብዬ እነግራለሁ። ነገር ግን አስቀድሜ የጀመርኩትን ነገር ልጨርስ። አንዳንዴ ቁም ነገረኛ፣ አንዳንዴ ቀልደኛ ስትሆን የምትጨበጥ ሰው አይደለህም ትባላለህ። በቃ ሁሉም ማውራት ነው። ስትወፍር ያወራሉ፣ ስትወፍር ያወራሉ፣ ስትከሳም ያወራሉ፣ ረጅም ከሆንክ ያወራሉ፣ አጭር ከሆንክ ያወራሉ፣ መካከለኛ ከሆንክ ያወራሉ፣ ደደብ ከሆንክ ወይም ምንም የማትሆን ከሆነ ያወራሉ፣ ጎበዝ ከሆንክ ያወራሉ፣ ድሃ ከሆንክ ያሾፉብሃል፣ ሀብታም ከሆንክ ይቀኑብሃል፣ ስራ ከሌለ ይቀኑብሃል፣ ስራ ከሌለ ይንቁሃል። ስራ ስትሰራ ያሙሃል። ፌስቡክ ረጅም ስትጽፍ አሳጥረው ትባላለህ። አጭር ስትጽፍ አብራራው ትባላለህ። ምንድነው ምንም ካልጻፍክ ጸሎት አድርግ እንጂ ትባላለህ ብለውም ይጠይቁሃል። ዝም ስትል ምከረን እንጂ ይለሃል። ሀቅ ስትጽፍ ለምን ጻፍከው ተብለ ብዙ ሁካታና ግርግር ይፈጠርብሃል። ከተሳሳክ ድሮም እኮ ተብለ መጨረሻ በሌለው ንግግራቸው ይቀጥሉብሃል። ክረምት ሲሆን ወየው ብርዱ ትባላለህ ወይም ይላሉ። በጋ ሲሆን አረረ ሙቀቱ ሰዎች በሙሉ በሙሉ እርካታ አይሰማቸውም። ሰው እንርሳው፣ ፈጣሪን አስደስት። ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። እናንተን ያስተምራል ይመክራል እያልኩ ያስኳቸውን ፕሮግራሞች እነሆ እንዲህ ባለ መልክ እያስደመጥኳችሁ እገኛለሁ። ታዲያ ሁሉን ትተህ ፈጣሪን ብታስደስት ከነገሮች ከጭንቀቶች ሁሉ ትገላገላለህ፣ እረፍትም ታገኛለህና። መጀመሪያውን እንዲህ ብዬ ላቀርብላችሁ ወደድኩ። ባህል ወይስ እምነት ወይስ ፖለቲካ? ግራ አጋቢው የቤተ ክርስቲያን አሰራር። እባካችሁ ይህንን share በማድረግ ለሁሉም ሕዝበ ክርስቲያን እንድታቀርቡ ወይም እውነትና ሐሰቱን እንዲለዩ አድርጉ። ቤተ ክርስቲያን ከሆነ በጉልላቱ ላይ የቄስ በላይ መስቀል እጅ እንጂ የቄስ በላይ ዱላ ምን ያደርጋል? የቤተ ክርስቲያን ስርዓት በጉልላት ላይ መስቀል እንጂ ዛፍና ዱላ እንዲሆን አያያዝም። ከሰሞኑ ማህበራዊ ሚዲያ መነጋገሪያ ከሆኑ ነገሮች አንዱ የእነዚህ የቤተ ክርስቲያን አምሳል የተሰሩ ሰዎች ጉዳይ ነው። ይህንን ሁላችሁም ገብታችሁ በጥሞና እንድትመለከቱ ጋበዝኳችሁ። እውነተኛና ትክክለኛ የቤተ ክርስቲያን ሚዲያ ቢኖር ኑሮ ዝም ብሎ ድምፁን ማጥፋት ሳይሆን እነዚህ አወዛጋቢ ነገሮችን ሲመጣ ይህንን ማለት እንዲህ ነው ብሎ ግልጽ ያለ ነገሮችን ለሕዝበ ክርስቲያኑ ማቅረብ ይቻላል፣ ይቻልም ነበር። ምዕመኗም በቤተ ክርስቲያን ነው አይደለም የሚል ውዝግብ ውስጥ መግባት አያስፈልግም ነበር። ይህ የቤተ ክርስቲያን ነው አይደለም የሚል ክርክር በተደጋጋሚ ተነስቷል። የት ቦታ፣ የት ሀገር፣ የት ክልል፣ እነማን ምን አይነት አምልኮ እንደሚያመልኩበት የተባለው ነገር የለም። ማንም ሰው እነዚህ ቦታ ይገኝ የሚል ነገር የለም። እነዚህ ነገሮች ከሩቅ ሩሲያ የቤተ ክርስቲያን ቅርጽ የያዘ ቢመስልም ሲጠጉት ግን የባዕድ አምልኮ ቦታ እንጂ የቤተ ክርስቲያን አለመሆኑን መረዳት ይቻላል። ባጭሩ የኦርቶዶክስ ተዋሕዶ ቤተ ክርስቲያን በፍጹም በፍጹም አይወክልምና ቤተ ክርስቲያን ነው ለማለት መጀመሪያ ከውጭ ሲመለከቱት ጉልላቱ የግድ መስቀል ሊኖረው ይገባል። ነገር ግን መስቀል በፍጹም አይታይበትም። እነዚህ ላይ ግን ቄስ በላይ ወደ ቤተ ክርስቲያን ሲሄዱ የሚይዙት መስቀል ሳይሆን ወደ ኢሬቻ ሲዘምቱ የሚያሳይ ዱላ ነው እንጂ በዙሪያም ዛፍ እንጂ የኢየሱስ ክርስቶስ መስቀል የለም። በፍጹም የኢየሱስ ክርስቶስ መስቀል አይታይበትም። ስለዚህ የባዕድ አምልኮ ወይም ሌላ ባህላዊ ነገሮች የሚከናወንበት ቦታ እንጂ በቤተ ክርስቲያን አይደለም። ምንም መወዛገብ አያስፈልግም። ምክንያቱም አንድ ሲደመር አንድ ሁለት ነውና። ነገር ግን ለምን ቤተ ክርስቲያን አስመስሎ መሰራት አስፈለገ? ለምን ዓላማውስ ምንድን ነው? የሚለው አንድና አንድ ስለሆነ የሚለውም ሌላ ጥያቄ የሚያስነሳ ነው። እግዚአብሔር አምላክ ወደ ልቦና ይመልሰን። ታዲያ ስለዚህ እውነት ተረድተን እውነትና ሐሰቱን እንድንለይ ልናውቅና ልንረዳ ያስፈልገናል። በተለይም በመንግስታዊ ሚዲያዎች ጥምቀትን የጭፈራ፣ የሆታ፣ አርሞኒካ ዜማ በማድረግ በተንጫጫና የሎሚ ውርወራ፣ ሌላም የመብል የመጠጥና የግብዣ ከዛም በዘለለ መልኩ የአልባሳትና የጌጣጌጥ ማሳያ፣ በስተመጨረሻም ደግሞ የስጋዊ ትርኢትን ማሳያ ካርኒቫል የተለያዩ ነገሮች እንደሚመለከቱና ነው ብለው እነዚህን ፕሮግራሞች በግልጽ ያሳያሉ። ማሳያ የአደባባይ ባህላዊና ሕዝባዊ በዓል ሆኖ እንዲታይ ለማድረግ በውስጣዊ መመሪያ ይሰራሉ። ይህም የሰይጣን ዓላማ ነው። ምንም እንኳን በጥምቀት በዓል ላይ የሚንጸባረቁ ንጹሕና መልካም የሆኑ ባህላዊ ክንውኖች ቢኖሩም የበዓሉ ዋና ዓላማዎች ሆነው አያውቁም። የበዓሉ ምክንያቶችም አይደሉም። የኦርቶዶክሳዊ ተዋሕዶ የተቀደሰች ሃይማኖታችን አስተምሮ መሰረት ምስጢር ጥምቀት የተመሰረተልን ለስም አጠራር ክብረ ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ በጥምቀት ሳይኖር ይቅርታ፣ እርሱ መጠመቅ ሳይኖርበት ስለኛ በተግባር ወደ ዮርዳኖስ ወንዝ ወርዶ በመጠመቁ ዮሐንስ እጅ በመጠመቅ ጥምቀት ለፍጥረታት ሁሉ አስፈላጊ መሆኑን ያስተማረ። ይህም የመጀመሪያው ነው።